የታመሻችሁ ምስጋና የእግዚአብሔር ነው። እኔ የምመሰክረው አምናም መስክር የነበረ በጣም አይኔን አሞኝ ጎጤ ዶት ሚካኤል ይባላል የመጣሁበት ወረዳ አዴት ወረዳ፣ ስሜ ጠጌ ማሩ እባላለሁ። እኔ ሁለት ደብተራ ተህዶልኝ ቴስት ነው እየተባለ ያልተደረገልኝ የለም ቢባል ምንም አላዳነኝም። ገንዘቤን ፍጅት ታረኩና ሰባት አሚት ሐኪም ይዛችሁኝ ሂዱ ብዬ ሂጄ ጨረር የለ ራጅ የለ ያልተደረገልኝ ነገር የለም ሲባል አይኔን 8 ወር ሙሉ እንቅልፍ የለኝም። ሌትም ቀንም ራሴ ይቃጠላል፣ ይነዳል። በጣም ተይዣለሁ ስል ምንም መድኃኒት አካልሽ በሙሉ ደህና ነው፣ የሚረዳ ነገር የለሽም አለኝ። አይኔን ወንቅላችሁ አውጡልኝ፣ አንድ አይኔን ብቻ ደህና ትሁን እንጂ አንድኛውን ወንቅላችሁ ጣሉልኝ ባካችሁ ምጥን ስላቸው እምብኝ አሉ። ምን አካል የሌለሽን ምን ሲሉኝ ሰቅሰቅ ብዬ አለቀስኩኝ። አለቀስኩና በዚያው ጥሳበኝ እንዳለው ትንሽ ወንድም አለኝ። ተወስደኝ እንደ ወንቀሽት ገብርኤል ውሰደኝና አለየው ቤቴን መሄድ ከሆነ መርዜን ይዤ ነው መሄድ እንጂ እንግዲህ ድግም አልኖርም አልኩት። ስለው ኮቸሮም አልያዝኩ ምንም አልያዝኩ። ትንሽ የተወሰነ የወንድሜ ምሽት ሚጣ ብረት ድስትም ሚጣ ጠርጠሽ ጥሳበይ ገዘሁና ስመጣ በመጣሁ በሁለት ሰንበቴ እንቅልፌን ተኛሁ። 8 ወር የተከለከልኩት ማለት ነው። የኔ የደረሰ አምላክ ለእናንተም ይድረስላችሁ። አዚያ በተበቀረ በሁለት ሰንበቴ እንበየም ቆመ። በጣም እንበየ ቆመና ጥሳበይ ሁላ ሳር አይሰድ ማርያም ሁላ ሁሉን ሳረግ 3 ወር ተጠመቅኩና እውነት የወንቀሽቱ ገብርኤል አሁን ዘንድሮ መስክሬለታለሁ። አምና በቸራ ልጆቼ ጋር ያከረምከኝ እንዲው እውነት ወረታህን ጨርሰህ ቁሜ የከረምኩ እንዲው ደግሞ ከርሞ መጥቼ መሰክርልሃለሁ ብዬ ሂጄ ነበር። ለእኔ የደረሰ አምላክ ይድረስላችሁ። ላይሰዲቱ ማርያም ላልቃሽቱ ላዛኝቱ አንድ ጊዜ ጨብ አድርጉልኝ። ለቅዱስ ገብርኤል ለተራዳትነቱ አንድ ጊዜ ጨብ አድርጉልኝ። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ።
እንደምን ዋላችሁ? መናገር ብዙ አልችልም። እንግዲህ እኔ የመጣሁት ከምስራቅ ጎጃም ነው፣ ከጉንደይን ወረዳ ነው። ስሜ ዘላለም ይበይን ይባላል። የመጽሐፍ ስሜ ገብረ ኢየሱስ እባላለሁ። እና የተደረገልኝ ታምር ብዙ ነው፣ ግን ከብዙ ትንሹን ልመስክር ሰዓትም ስለሌለን። እኔ እዚህ ቦታ የመጣሁት 2015 ላይ ነበረ። 2015 ላይ ስመጣ የመጣሁት ወንድሜ የአእምሮ ጭንቀት ምናምን ይዞት ነው እና አሁን ድኖልኝ ሾፌር ነበረ። ድኖልኝ ዛሬ አንድ ወር ነው ያስጠበልኩት። በቦታው ነው ያለ። ያው ብዙ መናገርም አልችልም፣ ግን ሳይናገሩ መሄድ ያው ክልክል ስለሆነ ነው። ሌላ ደግሞ እኔ በዛን ሰዓት ቁርጥማት ነበረብኝ። ልክ እሱን እያስጠበልኩ እያለ ወዲያውኑ ከህመሜ ተፈውሻለሁ። ምንም ነገር ተሰምቶኝ አያውቅም። ከዚያን ቀን ጀምሮ ለእኔ የደረሰ ለእናንተ የደረሰላችሁ ስላዳመጣችኝ አመሰግናለሁ።
እንዴት ዋላችሁ? እኔ የተደረገልኝ ብዙ ነው፣ ግን ብዙ በጥቂቱ የመጣሁት ሰሜን ጎንደር ነው። አሁን ራሴ በገዛ እጄ ሲወርድ ሲዋረድ የሚባል ነገር አለ። ጣቦት አምላኪ ነኝ። ጣቦት አምላኪ ነኝ። ጣቦት እያመለኩ ግን አልከብርም። ድሃ ነኝ። ምንም የለኝም። መሬት አለኝ፣ ሞልቶኛል። መሬት ግን አይጠቅመኝም። ራስ እሰራለሁ፣ የሰው ራስ አልጠቀምም። ሰላሳውን የማላረገው ጉድ የለኝም። ጣቦት ነው የማመልክ። ግን እግዚአብሔር ቸርነቱ ለእኛ ለኃጢአተኞቹ እኛን ሲያሰጋጅ እንደ ለእግዚአብሔር ለቸሩ ለርሩ መድኃኔዓለም አንድ ጊዜ አጨብጭቡልኝ።
አሁን ጣቦት ሳመልክ ሳመልክ መቼም እሱ እሾህ ነውና መውጋቱን አይተውም፣ ሲያከብሩትም አይወድ። ልጆችን ቤተሰቤን እኔን ያዘኝ። ሲያመልኩለትም ዙሮም ጠላት ነው፣ እሾህ ነው እሱ። አሁን አንዲቱን ልጄን ጉረሯን አነቃት። ጆሮዋን ሲያፈርጥ ነበር። ጉረሯን ዘጋት። አንዲዋን ተዘገኝ መዋጫ አጣኝ። ስወጣ ሙታ የምቆየኝ ይመስለኛል። ኩታራ ነካ ሲያረጋት ድፍቅ ድፍቅ ነው የምትል፣ መተንፈሻ የላትም። ውሃው በግድ እህሉ በግድ ነው የሚሄድ። አሁን ሐኪም ቤት ባህር ዳር አለልሽ ውሰጃትና በጋንጃዋ ተቀዳ ይወጣላታል አሉኝ። ሲያንገበግባት ግጥም ያለችብኝ እንዲሁ ስል ኧረ እህቴ ኧረ ወንቅሸት የሚባል በዚህ ደህና ነው አሉ። የሚያወጣ ነቀርሳም ክንታሮት የሚጠላል አሉ። ከዛ ውሰጃት አለችኝ። ከዛ በመዝሙር ተቀድታ መታ እንዲቱ አሳየችኝ በስልክ እንትናቸውን ስታሳየኝ እንዲያው ሳያቸው ገና ከልብ የተመሰጡ ገቡ ሆዴ። ከዛ ስመጣ ጉሮሯም ተከፈተልኝ፣ ልጅቱም ታስራ ዳነችልኝ። ቅዱስ ገብርኤል ተንበርክኬ ብለምነው ያረኩለት የለኝም እንጂ ለእኔ ለኃጢአተኛይቱ ተንበርክኬ ብለምነው በ3 ቀን እስሯ ተፈታልኝ ልጅቱ። እልል ብላችሁ አመስግኑልኝ። ጉሮሯም ተከፈተ። አሁን ደግሞ አንዲቱ ስንኖር አገር የምሩቅ ነው መውጣትም አይሆንልኝ። መቼም የኛ ነገር እስና እያዝ ነው እንጂ የምንጨነቅ ሲል ለቀነ እንረሳለን። ደግሞ አንዲቱ ልጄ ታመመችብኝ፣ ሆዷን የሚያማት ነበረ። አሁን ተቸገረች። ስትል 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 ሐኪም ስል መድኃኒት ስንጨርስ እንግታት አሁን አንድዋን አበቃት። አንድ ቀን ገሏት የገብርኤል ድራር ነበር ገሏት ሄደ። ሆዷ ተራረ ብንል ብንል ማር ቢባል መድኃኒት ቢባል አልድንልኝ አለች። ሐኪም ወሰርነ በሌሊቱ ቆፍቁፈነ ወሰርነ ወስደው ተሸክመው ሲሉ ቢልቢል ጠንካራ ሐኪም ነው። ቢልቢል ተሸነፈ። የሌላ ስራ ነውና ተሸነፈ። ዘወዲያ ሐኪም ወበረሽኛውንማ ተለበይ ውሰጃት አስቀድጃት ተባልኩ። አረ እንደ የሞት ደብዳቤ የሚቀድ ገዳም አለ ከዛ ጠበል ነው ይሸመድ እንጂ ሐኪም አልወስድም ብል ጀሪካ ብድግ አድርጌ ሳነሳ ለጥቆ ኋለብኝ። ደግሞ አራስ ናት፣ የ6 ወር እጣን ነው ይዘያል። ሆዷ ተራራ ክሏል። ወፉ ዛፉ ያለቅስላታል። አረ ተውኝ እባካችሁን፣ የሚያድንልኝ አለ ብዙ ታሪክ የሚያሳይ እባካችሁ፣ እናንተ ሀገሩን ባታውቁት ነው እንጂ ታባካችሁ ተውኝ ብል ሽማግሌ ቆመብኝ። ልትገሊያት ነው አይናችን እያየት ታስገድ ይሄ ተሎ ብላ ወበረሽኝ አልገባ አተርፍልሽም ሬሳ ልጭኔ ነው አሉኝ። ይሽ አልሁና በሉ ባልየውንም ቅርልኝ እናንተም ቅሩ፣ እኔ የተማረ ልጅ ነው የዠመድ አልሁና አይሾለኩና አዚዣት መጣ። አመጣዋት። አትቆም፣ ለጉንብስ ነው የምትሄድ። ሽንት ቤት ከልክሏታል፣ ሽንቷ ከልክሏታል። በመጣው በ3 ሰንበት ሊሆነኝ ሲል የንታየ የሉም ነበር። እንዳጋጣሚ እንደ በይ ሰሞኑ የሉም ነበር። እንዳጋጣሚ ደረሱ። ምንጊዜም ስመጣ ማጥቻቸው አላውቅም። አሁን ድርስ ብለው ሲዘምሩ አምሽተው ማታ እንደተኛች ፈንድቶ አደረ። ሌሊት ወደፊት በሽቅም በቁልቁልም ሲወጣ ነበር፣ ግን ከሆዱ ያለው ፈነዳ። ሌሊት ሰው ሳያየው ፈንድቶ አደረ። የሆነ ጥንብ ነገር ሰው ማያስቀርብ ሌሊት ተነስተን በፌስታል ጠቀለን ወዲያ በዛተይ ወስጄ በወንዝ በማብቂያ ጣልኩኝ። አሁን በ3 ሰንበቷ እንዲያብላ ተረፈችልኝ። የሞት ደብዳቤዋን ቀደደልኝ። እልል ብላችሁ አመስግኑልኝ። በነፍሴ በስጋዬ ጣቦት አምላኪ ነበርኩ። እንግዲህ ከሁሉም ነገር ነፍሴ ደግሞ ነፍሴ መታመም ጥሩ ነው፣ በጣም ጥሩ ነው። ባልታመም ይሄን አላይም ነበር። አሁን ጣቦት ሳመልክ የነበረው ከዛ ሁላ ወጥቼ ቡና አልጠጣ ምንድን ዛሬ በእኛ መንኮታኮት ነው ስራችን፣ መንኮታኮት ነው። የኛ ሀገር ባልየ ነው፣ ጠበል አያውቅም። አሁን ዛሬ ፊት የዝንጥሬ አልበላ ልቅሶ እንደ ልብ ያለድ ምንም አላረግም። ለሱ ነው ሳደገድግ ምኖር። አሁን ግን ያነ ሆነ እኔም ከመተሻለኝ እኔም ታምሜ ነበር። ወደፊት አንድ ቀን በረከት ስራ ሂጄ አሸዋ ሳመጣ ሌሊት ልቀቅ ብለው በእርግጫ ብለው ሲለቀኝ ታወቀኝ። እልል ብላችሁ አመስግኑልኝ። ድን ያለው አሁንም በነፍሴ ደግሞ ከሰውም አልቀርበው ምንም አልለው ዝንም አልበለው። አሁን የእሳቸውን ሊሞር የዚህ ወስጄ መዝሙር ከፍቼ አሁን ቡን ሲያፈሉ ሰው አዋላጁን ያለው አሁን ሰው ሳዋልድ አንድ ጊዜ ቡኑን ማረጉትም ዶሮውን ማረጉት የለም። እኔ ያርኩን አጓጅ ስባል እኔ ምንም አልፈልግም። እኔ የድንግል ማርያም መዝሙር ከፍቼ ነው የማዋልድ እንጂና በእሳቸው እኔ ደህና ሰው እየተባልኩ የእሳቸውን መዝሙር ከፍቼ ሁሉን አዋልዳለሁ። አንድ ባላውን ያለምን ያለምን በእንታየ መዝሙር ብቻ እልል ብላችሁ አመስግኑልኝ። እኔን የደረሰ እናንተን የሚድረስላችሁ። የእንታየን እስከ ዓለም ምጣት ያኖርልን። ይህን ገዳም እስከ ዓለም ምጣት ያስፋልን። አክሎ አክሎ ክብሩን ይስፋልን። ድሃ ነበርኩኝ። አሁን ባል አወጣ ገባ ነበር፣ እየረሳው ነው እየተሳሳትኩ። ባል እንዲያ ብዬ ባል ሳወጣ ሳገባ እድሜን ስፈታ ነው የምኖር። አሁን ግን እዚህ ደርሼ ከሄድኩ በአንድ ባል አግብቼ ቁሜ ቆርቤ ንብረትም አግኝቼ እንኳን ራስ ልሰራ ከሁሉም ነጣውኔ ደህና ሰው ሀብታም ተብዬ ደህና ሰው ተብዬ ሰው እያዋለድኩ ለሙላው ደህና ሰው ተብዬ ነው ያለው። እልል ብላችሁ አመስግኑልኝ። ተርፏል።
እንደምን አመሻችሁ። እኔ የመጣሁት ከባህር ዳር ነው። ትውልዴ ይልማና ዴንሳ ደረ መቅማቅ ማርያም ይባላል። መኖሪያ ቦታዬ ባህር ዳር ነው። ወደ ወንቅሸት ገብርኤል የመጣሁበት በክፉ መንፈስ ነው። ስኖር ስኖር በክፉ መንፈስ ተይዤ በሐኪም ቤት ጸበል ለጸበል እስከ ዲማ ደብረ ወርቅ ድረስ ያልዞርኩበት የለኝም። እንደዛ እየሆንኩ እየተንከራተትኩ መጨረሻ ላይ ባለቤቴና አክስቴ የአእምሮ ችግር ነው ያለብሽ፣ እባክሽ ሐኪም ቤት እንሂድ ብለው ወስደው አስመርምረው እኔን ጠየቀና የአእምሮ ችግር አለብሽ አለና መድኃኒት አዘዘልኝ። 12 ፍሬ እንደወሰድኩኝ የመጨረሻ ራሴን መቆጣጠር አቃተኝ። በደረቀው ሌሊት ስጮህ አደርኩ። የዛሬ 3 ወር እሁድ ሳምንቱን የመስከረም ገብርኤል ማህበር ልከፍል እየተዘጋጀሁ የሚካኤል ዕለት አበድኩ። የመጨረሻ ወደዚህ ስመጣ በእግር ብረት ታስሬ መጣሁ። መቆጣጠር አቃተኝ። ይህን ጨቅላ ጡቱን አስጥዬ ልክ ሳምንት ሳይቆይ እግር ብረቱ ከላልኝ። እግዚአብሔር የተመሰገነ ይሁን። ተፈውሻለሁ። እግዚአብሔር የተመሰገነ ይሁን። ፈጣሪን እልል ብላችሁ አመስግኑልኝ ድንግል ማርያምን። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። ሙላው ተራው ይድረሰውና ይዳን። አባታችን ወደ ገዳማቸው እንደም በጣም ናፍቀውናል። እኔ እንጃ በጣም ናፍቀውናል። ስስት ሆነውብናል። ያንን ጸጉራቸውን እያየን፣ ያንን እንባቸውን እያየን፣ ያንን ጭራቸውን እያየን አብረን እንድንዘምር ድንግል ማርያም ትፍቀድልን። ቸሩ መድኃኔዓለም እንደኛ ኃጢአት ሳይሆን እንደ እሱ ቸርነት አባታችን በሰላም ወደ ገዳማቸው ይመልስልን። ጨርሻለሁ። አመሰግናለሁ። ድንግል ማርያምን ጌታ ኢየሱስ ክርስቶስ ደሙን አርግቶ ሰው አድርጎ የፈጠርንን አምላክ እልል ብላችሁ አጨብጭቡልን።
እንደምን ዋላችሁ። ያው እንግዲህ ብዙ መናገር ባይሆንልኝ የተደረገልኝን ከብዙ በጥቂቱ ለመናገር እፈልጋለሁኝ። እኔ እንግዳ የማውቀው በ2014 ነው። በ2014 እንግዲህ ነው የመጣሁት። የመጣሁትም ከታች ጋይንት ወረዳ ነው የመጣሁት። ስሜ ምሳው እባላለሁ። የዓለም ስሜ፣ የመጽሐፍ ስሜ ደግሞ ሀብተ ማርያም እባላለሁኝ። እንግዲህ የተደረገልኝ ነገር እኔ በቤተሰቤና በአገሬ ሰላም የለኝም ነበረ። ሰላም የለኝም። ሁሉም ሰው ጋር ያጋጨኛል፣ ያናጨኛል። በተለይ ከቤተሰቤ ጋር ያጋጨኝ ነበረ። አሁን ሲያጋጨኝ በአንድ ቀን ያው አንድ ሰው እንዳውም አንድ ትንሽ መሳሪያ ነበረች ልገል ስተገልግሎ ሰው አድኖኝ፣ ከዛም ደግሞ ቤተሰቤን ባለቤቴን ልገላት በቃ ከግንባሬ ላይ እንደ እሳት ይነድብኝ ነበር። ግደላት ግደላት ይለኛል። ሊያስገድለኝ ሲል ያው እንግዲህ የበረሃው መናኝ በመንፈስ መርተውኝ ወደዚህ መጥቼ ያን በሽታ ተላቅቄ ቤተሰቤን ወይም ሰላም እየመራው እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ሁለተኛ ደግሞ ራሴን ያመኛል። ራስና ልቤን ያመኝ ነበረ፣ ይዞርብኛል። ከመሬት ቁጭ ብዬ ከመሬት ቁጭ እንዳልኩኝ በቃ ከመሬት ያለው አይመስለኝም። ውሃ ጠርጎ የወሰደ ይመስለኛል። መሬቱን ስቧጥጥ ነበር የማመሸው፣ ወይም ሲነሳብኝ ማለት እሟጥጣለሁኝ የወሰደ እየመሰለኝ ማለት ነው። አሁን ሀዛ አሁንም ተፈውሼ ጤነኛ ሁኜ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። በሶስተኛ ደግሞ አንድ በ7,000 ብር የተኮናተርኩት እርሻ ነበረ። ያን እርሻ ሌላ አካል በመሳሪያ እያስፈራራ እገልሃለሁ እያለ ያስፈራራኝ ነበር። ቅዱስ ገብርኤል አባ ዮሐንስ የበረሃው መናኝ ይህን ሰውዬ ትዕግስት ስጥልኝ እባክህ፣ ገንዘብ የለን የበልልህ ብዬ ያ ሰውዬ ምን ምን ሳይለኝ አስምሬ እገኛለሁ። አሁንም እግዚአብሔርን እልል ብላችሁ አመስግኑልኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እንዴት ሰነበታችሁ? እንኳን አደረሳችሁ ለወንቅ እሸቱ ቅዱስ ገብርኤል። እኔ የምመሰክረው አንደኛ በልጄ ነው፣ ሁለተኛው በእኔ ነው። ልጄ ታሞ በመንፈስ ተይዞ ጥሩ ኑሮ እየኖረ ሀብት፣ ጥሩ ትዳር ነበረው። ግን ይሄ ሆኖ በላ ጠጣ አደገ ብለው ትብትብ አድርገው ሁሉም እንዲበተን አደረጉት። ሀብቱም ትዳሩም ሁሉም ብትንትን አለ። አሁን ከዚህ መሀል እሱም ሳያውቀው እኔም ሳላውቀው ተቀምጠን እያለነ 2010 ቤተክርስቲያን ሊስም እዚህ መጣ። ሲመጣ እኔም መጥቻለሁ፣ ግን እኔም አልደወልኩለት፣ እሱም አልደወለልኝ። እሱም ራሱን ችሎ ጓደኛ ጋር ነው የመጣ፣ እኔ ባለቤቴ ጋር ነው የመጣሁኝ። አሁን ማታ ፈውስ ሲገባ እሱም ፈውስ እንትን ብሎ ጩሆ ገባ ሳናውቀው። ከዛና አንስቶ 2010 አንስቶ ይህን በሰማው አንስቼ ወደ ጸበል ይዤ ለመምጣት ብል ብል እምቢ አለኝ፣ አልመጣልኝ አለ። አሁን እምቢ ሲለኝ እኔ እየመጣው ለወንቅ እሸቱ ቅዱስ ገብርኤል እባክህ ልቦና ስጥልኝና ሀደጅ ከፊትህ አርስልኝ እያልኩ እነግረው ነበረ። አሁን 2012ም መጣሁኝ፣ 2014 ኮረና ከተከፈተ መጣሁኝ። ናንድ ዓመት ባሉን እንዋል እባክህ እያልኩ ስለው እሱ እሺ አይለኝም። ግን የግን እየመጣው ለእሱ ነግረው ነበር ለቅዱስ ገብርኤል እባክህ ከደጅ ከፊትህ አርስልኝ ከመጣ እንደሚድን አውቀዋለሁኝ እያልኩኝ እለው ነበር። እሱ ግን ያን ሁላ ስንት ነገሩን ትቶ ባዶውን ሲቀር ተስፋ ቆራጭ ሆነና ምን ይሆናል ሱሰኛ ሆነ። ባህር ዳር ደብረ ታቦር ነበር የሚኖር። ከደብረ ታቦር ባህር ዳር መጥቶ ሱስ፣ ስራውም ሱስ ነው፣ ኑሮውም ሱስ ሆነ። እኔ ግን የእናትነቴን አለቅስ ነበር፣ አዝን ነበር። አዚያ መጨረሻ ላይ 2014 መጥቼ በአመት ባሉ ውሌ እዚህ አንድ ሳምንት ተቀምጬ ሰቅሰቅ ብዬ ሳለቅስ ሰንብቼ ተነስቼ እርኩ። እንኳን እኔ ቀርቶ ሌሎችም ልጆች ነበሩ፣ አራት ልጆች እመሰክራለሁ ስላልኩኝ ነው። እኔ አምስተኛ ሆኜ ነበር ሳለቅስ የነበረ። የወንቅ እሸቱ ቅዱስ ገብርኤል እባክህ ከደጅ ከፊትህ አርስልኝ፣ ከደጅ ከፊትህ ከደረሰ እንደሚድን አውቀዋለሁ ብዬ አዚያ ተስሌ ተነስቼ እምነትም ትንሽ ጠበልም ትንሽ አርጌ ይዤ ለተርኩ ለሱ ይዤ ሄጄ ኋላ ደውዬና ስለው እውነትም መጣ። የጓደኛ ባጃጅ ይዞ መጣ። አዚያ ወዲያ ያንን ጠበልና እምነት ሰጥቼ ልጄ እባክህ እናትህ እያለሁኝ እባክህ ገንዘብህስ አልቋል፣ ትዳርክም ተበትኗል፣ ባይሆን አንተ ህይወትህ ይሰንብትልኝ እባክህ ጸበል እንሂድ ብዬ ተንበርክኬ ለመንኩት። ስለምነው ቅዱስ ገብርኤል አብረ ተከተለኝ ብዬው ነበር። ተከትሎ እሻ ስሎ ልቦና ሰጥቶ እሻለኝ። አዚያ በዚያው እንሂድ በቃ ነገ እንሂድ ስለው ቤትሽን ሂጂና ተመለሽ አለኝ። ቤቴን ሂጄ ስንቄን ሰንቄ አዚያ መጣሁ። መጥቼ መጣልኝ፣ ተጠመቀ፣ ዳነ፣ ከሱስም ነፃ ሆነ። ትዳሩም እንደገና ትዳር ያዘ። ጥሩ ህይወት፣ የድሮ ህይወት ተመልሶ ሀብቱንም አበጀ። ስለዚህ ስለቴን አንጥቻለሁ። በቀደም መናገሩ ነበር የቀረኝ፣ ዛሬ ልናገር ብዬ ነው። አንደኛው ይሄ ነው። እልል ብላችሁ አመስግኑልኝ። ሁለተኛው ደግሞ የኔ ነው። ታምሜ በቃ የማህፀን እጢ ያለብሽ ትሰሪያለሽ እየተባልኩ ቀን ይቀጠርልኝ ነበር፣ ነገ ዛሬ እየተባለ። ከዚያ መሀል እሱ እንደዚህ ሲሆንብኝ በቃ የኔን መምትቸው ሀሳቤ ወደ እሱ ነበር። አዚያ በእሱ ነው ወደዚህ ቤተክርስቲያንም የመጣው። አዚያ በኋላ እየመጣው ስጠመቅ ኋላ መጨረሻ ላይ አሁን ከተረጋጋው እሱ ደህና ከሆነልኝ ህይወቱ ከተስተካከለልኝ ሂጄ ብመረመር ንጹሕ ነሽ አንቺ ምንም የለብሽ ተብዬ ደስ ብሎኛል። ደስ ይበላችሁ እናንተንም። ለእኔ የደረሰ አምላክ እናንተንም ይድረስላችሁ። የሁላ ደስታ በአባታችን ላይ ነው። የሁላ ፌስታ በአባታችን ላይ ነው። አባታችን ያኑርልን፣ እስከ ዘላለም እድሜና ጤና ይስጥልን፣ ለገዳማቸው ያብቃልን። አመሰግናለሁ።